በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዩኬና በአውሮፓ ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች በያላችሁበት የክርስቶስ ሰላም ይድረሳችሁ። የእግዚአብሔር ልጆች፣ ሁላችሁም እንደምታውቁት ለአገልግሎት አሁን ያለሁበት እዚህ ዩኬ ነው። አገልግሎት እየሰጠን ነው ያለነው። የፊታችን ቅዳሜና እሁድ አገልግሎት ይኖረናል። ያንን በተመለከተ ያው መረጃ ልሰጣችሁ መጥቻለሁ። ከዛ በፊት ግን ለስም አጠራሩ ክብር ምስጋና ስግደት የሚገባው ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል በምዕራፍ 10 ቁጥር 1 ጀምሮ ስትመለከቱ 12ቱን ሐዋርያት ጠርቷቸው ስልጣን ሰጥቷቸው አጋንንትን እንዲያወጡ፣ ድዊ እንዲፈውሱ፣ በስሙ ብዙ ታምራት እንዲሰሩ ስልጣን ከሰጣቸው በኋላ እዛው የማቴዎስ ወንጌል ምዕራፍ 10 ቁጥር 6 ላይ የእስራኤል ቤት ወደሚሆኑ ወደ ጠፉት በጎች ሂዱ ብሎ ሄደው ማገልገል እንዳለባቸው ትእዛዝም ሰጥቷቸዋል። ወደ ጠፉት በጎች ሂዱ እንዳለ እንግዲህ በጎች የተባሉት ምዕመናን ናቸው። አንደኛ በጎች የተባሉት ምዕመናን በክፉ መናፍስት ጠፍተዋል። ሁለተኛ በጎች የተባሉት በክፉ ሰዎችና በመተተኞች ጠፍተዋል። ስለዚህ ብዙ ሰዎች በመተት በክፉ መናፍስት ሕይወታቸው እድላቸው ተይዞ ታስሮ በስቃይ በመከራ ነውና የሚኖሩት። እግዚአብሔር በረዳን ደግሞ መጠን ይህንን አገልግሎት ሰጥተን እግዚአብሔር እመብርሃን ሕዝቡን ምረውልን አድነውልን ብዙ ታምራት አሳይተውን ሕዝቡን ከታሰሩበት እንደሚፈቱልን ተስፋ በማድረግ አገልግሎቱ ይሰጣል ማለት ነው። የፊታችን ቅዳሜና እሁድ ማለትም July 6 እና 7 በዩኬ በኒውፖርት ከተማ የትምህርትና የጥምቀት አገልግሎት ይኖረናል። ኒውፖርት ከተማ ከለንደን፣ ከብሪስቶል፣ ከካርዲፍ፣ ከበርሚንግሃም፣ ከስዋንዚ፣ ከዊንደን፣ ከግሉስተር ለምትመጡ ምዕመናን እና ምዕመናት ኒውፖርት እጅግ በጣም ቅርብ ከተማችሁ ነው። ኒውፖርት ማደርም ሆነ ሆቴል መያዝ ላይጠበቅባችሁ ይችላል። ዕለቱን ተጠምቃችሁ ወደ መጣችሁበት ከተማ መመለስ ትችላላችሁ። ራቅ ካለ ከተማ የምትመጡ ወገኖቻችን ደግሞ ኒውፖርት ከተማ ሆቴል book አድርጋችሁ ማደር አገልግሎቱን ማግኘት ትችላላችሁ። አገልግሎት የምንጀምርበት ሰዓት በዚህ ሀገር አቆጣጠር ከጠዋቱ 9 ሰዓት ነው። አገልግሎት የምንሰጠው የሀገሩን ሕግ ተከትለን ስለሆነ የምትመጡ ምዕመናን የመጠመቂያ ልብስ ይዛችሁ ብትመጡ መልካም ነው። እንዲሁም consent form አለ። ያንን አዘጋጅተናል። ያንን ደግሞ ሞልታችሁ ፈቃደኝነታችሁን አረጋግጣችሁ አገልግሎቱን ታገኛላችሁ ማለት ነው። የቦታውን post code ከታች በ screen ኑ ላይ ታዩታላችሁ። Post code ኡን አይታችሁ ተመልክታችሁ ቀጥታ አገልግሎት የሚሰጥበት ቦታ መምጣት ትችላላችሁ። የበለጠ መረጃ ማግኘት የምትፈልጉ ሰዎች ከ screen ኑ ስር ባሉት ስልኮች ደውላችሁ መረጃ ማግኘት ትችላላችሁ። የምትፈልጉትንም ነገር መጠየቅ ትችላላችሁ። ለትግረኛ ተናጋሪ ወገኖቻችን ደግሞ ስልክ አስቀምጠናል። በዛ ስልክ ደውላችሁ የምትፈልጉትንም መረጃ ማግኘት ትችላላችሁ ማለት ነው። ከአውሮፓና ከዩኬ ከተለያዩ ከተሞች የምትመጡ ምዕመናን የቦታውን post code ተጠቅማችሁ በቦታው አቅራቢያ ላይ ባሉት ቦታ ላይ ሆቴል book አድርጋችሁ ይዛችሁ ይህንን ሰፊ አገልግሎት ማግኘት ትችላላችሁ። በተረፈ ሁላችንም ወለላይቱ እመቤት በዘርፋፋ ቀሚሷ በክንፈ ረድኤቷ እቅፍ ድግፍ አድርጋ በቦታው ላይ አገናኝታን አገልግሎት ሰጥተን ሁላችሁም ድናችሁ ከችግራችሁ ከክፉ መናፍስት ተፈታችሁ ለመሄድ ያብቃን። እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።